ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዛሬ ደግሞ ጠቅላላ እውቀት ከወደ ህንድ ይዤላችሁ መጥቻለሁኝ። በህንድ ሀገር በገጠራማው አካባቢ አንድ ማንጅ የሚባል ሰው ይኖር ነበርና እንደተለመደ ህይወቱ ስራ እንደሄደ ሚስቱ ምሳ ልታደርስለት ስትሄድ ሽፍቶች መንገድ ላይ ጠብቀው አደጋ ያደርሱባታል። እሷን ለማሳከም ከሚኖርበት ገጠራማው አካባቢ እነሱ የሚጠቀሙበት ሆስፒታል ይዟት ይሄዳል። ይዟት ሲሄድ ርቀቱ እነሱ የሚኖሩበት የገጠራማው ክፍልና ሆስፒታሉ 70 ኪሎ ሜትር ነበርና ያንን 70 ኪሎ ሜትር ጨርሶ ሆስፒታሉ እስከሚደርስ ሚስቱ ልትድን አልቻለችም፣ ሞተች መንገድ ላይ። በጣም ያዝናል። ስላዘነ ምንድነው ያደረገው? እሱ ከሚኖርበት ገጠራማው አካባቢና እነሱ የሚታከሙበት ሆስፒታል መካከል ትልቅ ተራራ አለ። ያንን ተራራ ነው የቆፈረው። እንግዲህ ለ22 ዓመት በተከታታይ ቆፍሮ ቆፍሮ ያንን ተራራ ንዶ እሱ የሚኖርበት አካባቢ ማህበረሰብ 70 ኪሎ ሜትር የሚርቀውን መንገድ ወደ 15 ኪሎ ሜትር አውርዶ ማህበረሰቡ በቀላሉ በ15 ኪሎ ሜትር ርቀት ሂዶ እንዲታከምና ህይወቱን እንዲመራ አድርጓል። ይህ ሰውዬ የተራራማው ሰውዬ ወይም ትክክለኛው ጀግና እየተባለ የሚነገርለት ሲሆን የተወለደው በ1934 ነው። የሞተው በ2007 ነው። የህንድ ሀገር ትልቅ እውቅና የሰጠው፣ በጣም ትልቅ ክብር የሰጠው፣ ሲሞት ራሱ አስከሬኑን እጅግ በሚሊዮን የሚቆጠር ህዝብ ነበር ያጀበውና በጣም ትክክለኛ ጀግና እየተባለ የሚወደስ ታዋቂ ታሪክ ያለው ነው። እኔ ይህን ላካፈላችሁ የቻልኩት ምንድን ነው፣ የሰው ልጅ የሚለው ነገር እንዴት ገብቶናል? ሁላችንም የሰው ልጅ ምን ያክል ጠንካራ ነው። በዚህ ዓለም ላይ እንደዚህ አይነት ሰዎችም አሉ። ህይወታችንን ያቃለሉ ሰዎችም አሉ። ህይወታችንን የሚያካብዱ ሰዎች አሉ። ሰው ማለት ምን ማለት ነው ብለን ራሳችንን እንድንመረምር ነው። ለማንኛውም ይሄ ማንጂ የሚባል ሰውዬ ለእሱ መታሰቢያ እንዲሆን ቦሊውድ ራሱ ፊልም አዘጋጅቶለታል፣ በስሙ ማለት ነው። እና የሰው ልጅ ይገርመኛል። አምላካችን አላሁ ሱብሃነሁ ወተዓላ የሰው ልጅ አከበርኩት ይላል። የሰው ልጅ አከበርኩት፣ የሰው ልጅ አከበር ነው ሲል አምላካችን አላሁ ሱብሃነሁ ወተዓላ ሙስሊም ክርስቲያን አላለም፣ ነጭ ጥቁር አላለም፣ በጎሳ አልለየም። ምክንያቱም የሰው ልጅ እሱ እስከሰራው ድረስ የሰው ልጅ አከበርኩት ብሏል። ለሰው ልጅ ደግሞ እውቀትን ሰጥቼዋለሁ ብሏል። እውቀት የተሰጣቸው ሰዎች ይህንን ዓለም እየጠቀሙ እየጠቀሙ ነው ያሉን። አምላካችን አላሁ ሱብሃነሁ ወተዓላ እውቀትን ለሁላችንም ሰጥቷል። ነገር ግን ረጋ ብለን አለማስተንተናችንና የሰው ልጅ ማለት ምን ማለት ነው የሚለውንና ራሳችንን ማግኘት ስላልቻለ ነውና ራሳችንን ለማግኘት ህዝብ የሚጠቀም ስራ ለመስራት እንሞክር ነው መልእክቴ። ደህና ሁኑ።